One God. Amen.
I wanted to ask you about the legend of King Solomon and the Queen. It is believed that their son, Menelik, brought the Ark of the Covenant to Ethiopia. Do you have no doubt that the Ark of the Covenant is in there?
No doubt. No doubt. Yes.
በምን እርግጠኛ ሆኑ? No doubt ብለው የሚሉት በምንድን ነው እርግጠኛ የሆኑት? አሁን እንግዲህ ይታያችሁ ብፁዕነታቸውን ይሄን ነው የተናገሩት። በምንድን ነው እርግጠኛ የሆኑት? ምንም ጥርጥር የለም no doubt ብለው ሲሉ በምንድን ነው እርግጠኛ የሆኑት? መቼም ማየት አለባቸው አይደል? እሳቸው no doubt ብለው ሲሉ ማየት አለባቸው። ከእሳቸው የበለጠ አሁን በቅድስና ማዕረግ ቤተክርስቲያኒቱን የሚመራ የለም። ብፁዕ ወቅዱስ ነው የሚባሉት። ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። ከእሳቸው በላይ ያለው እግዚአብሔር እንጂ ከእሳቸው በላይ ሌላ የለም። Okay, no doubt።
You, as the patriarch, seen it?
Our forefathers saw it.
ወሳኝ ጥያቄ። እ? አባቶቻችን አይተውታል፣ እኔ ግን እስካሁን አላየሁትም። What? አላየሁትም።
But I am not yet. But everyone accepted In the name of the Father, the Son, and the Holy Spirit, one God. Amen.
I wanted to ask you about the legend of King Solomon and the Queen of Sheba. Because I wanted to ask you about the legend of
እሺ፣ ያው እንግሊዝኛ ምናልባት የማሰሙ ካላችሁ ለማለት ነው እንጂ አብዛኛው ሕዝብ እንግሊዝኛ ይሰማል። ያው እዚህ ትርጉም በዚሁ ስለተቀመጠ ማለት ነው። ስለ ንጉሥ ሰለሞን ልጠይቆ እፈልጋለሁ። ጋዜጠኛይቱ ለብፁዕነታቸው ያቀረበችው ጥያቄ
King Solomon and the Queen of Sheba.
ስለ ንጉሥ ሰለሞንና ስለ ንግስቲቱ ስለ ሳባ ያው እዚህ
Because, of course, it is believed that
ምክንያቱም ልጃቸው ሚኒሊክ ስለመሆኑ እና የቃል ኪዳኑ ታቦት በልጅ ምክንያት እንደመጣ ወደ ኢትዮጵያ እንደምጥቶታል።
their son, Menelik, brought the Ark of the Covenant to Ethiopia. Do you have no doubt that the Ark of the Covenant is in there?
የቃል ኪዳኑ ታቦት እዛ አክሱም ማለት ነው በቅንፍ ውስጥ እንዳለ ምንም ጥርጥር የለዎትም። ምንም ጥርጥር የለዎትም።
No doubt. No doubt. Yes.
ምንም ጥርጥር የለኝም። አዎ።
Have you, as the patriarch, seen it?
እርስዎ አይተውታል?
Our forefathers saw it. But I am not yet.
አባቶቻችን አይተውታል። እኔ ግን አላየሁትም።
But everyone accepted the presence of the Ark of the Covenant is in Aksum.
ሁሉም ግን የቃል ኪዳኑ ታቦት በአክሱም መሆኑን ያምናል።
And so we believe strongly that the Ark of the Covenant is
እናምናለን። አሁን ይህንን ባላዩት ነው እሳቸውም እርግጠኛ ሆነው የሚናገሩት። እንደ ፓትርያርክ፣ እንደ ትልቅ መሪ፣ የቤተክርስቲያን መሪ ስለሆኑ ማለት ነው። በስንት ሚሊዮን የሚቆጠር ትልቁን ሕዝብ እየመሩ አላዩትም። ባላዩት ነገር ላይ ግን እርግጠኛ ሆኜ እናገራለሁ፣ አባቶቼ አይተውታል፣ እኔ ግን እስካሁን አላየሁትም። ህዝቡ ግን strongly እናምናለን፣ እናምናለን፣ እናምናለን። የቃል ኪዳኑ ታቦት አክሱም እንዳለ አጥብቀን እናምናለን።
In Aksum. The name of
አጥብቀን እናምናለን አሉ። Okay፣ አጥብቀው ያምናሉ። ታቦቱ መቼ ነው መጣ ተብሎ የተባለው? በሰለሞን ዘመነ መንግስት። በሰለሞን ዘመነ መንግስት። ልጁ ማን ነው? ሚኒሊክ ተብሎ የሚባለው በይነ ልህም ነው የሚባለው። በክብረ ነገስት ትርክት መሰረት በይነ ልህም ይባላል። እንዲህ የሚባለው ልጅ የንጉሱ ልጅ ወደ ኢትዮጵያ መጣ፣ ተወለደ። በስንት ዓመቱ ወደ እስራኤል ተመልሶ ሄደ ይላል።
በ22 ዓመቱ። ማን ነው የሚለው ይህንን? ክብረ ነገስት። ክብረ ነገስት መጽሐፍ ይህንን ይናገራል። ኤርምያስ ዝም ብለህ መረጃ ሳትይዝ ዝም ብለህ ታወራለህ እንዴ አይደል ምናምን ብሎ የሚል ሰው ቢኖር፣ አይ brother፣ የኔ ጋ ቀልድ የለም። እንደዚህ አይነት ነገር ያለ መረጃ እንዲህ አይነት ቀልድ የለም። ክብረ ነገስት በስንት ዓመቱ ሄደ ይላል? በ22 ዓመቱ። የቱ ጋ ነው የሚለው? አንድ የታገሰኝማ፣ ከዛ ደግሞ ሌላ ጉድ ደግሞ አሳያለሁ። አንድ የታገሰኝማ። Okay፣ ያው ንግስቲቱ ልጅ ሕፃኑ አደገ፣ ስሙንም በይነ ልህም ብላ ጠራችው። ገጽ 25 ክብረ ነገስት ላይ ማለት ነው። ከዛስ እዛም ይህ ልጅ ልህምን ግን ግርማ ሞገስ ነበረው። ግዝፈቱና አካሉ ማለት ግዝፈቱ አካሉና አካሄዱ ሁሉ ንጉሥ ሰለሞንን ይመስል ነበር። ምክንያቱም ከሰለሞን ነውና አርግዛ የመጣችው። Okay፣ ከዛ አካሄዱ እንደ ንጉሥ ሰለሞን ይመስል ነበር። 22 ዓመት ሲሆነውም ውጊያንና ፈረስን ግልቢያ አደንንና እንደ ጎልማሳ ሊማር የሚያስፈልገውን ሁሉ ተማረ ይላል። ስንት ዓመት ሲሞላው? 22። ከዛስ ንግስቲቱንም በዛ በ22 ዓመቱ ማለት ነው አደን በተማረበት ጊዜ ንግስቲቱንም የአባቴን ፊት አይ ዘንድ እሄዳለሁ፣ በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ እመለሳለሁ አላት ይላል። እናቱን ማለት ነው። በስንት ዓመቱ? 22። ወደ ሰለሞን ወደ አባቱ ሄደ፣ ወደ እስራኤል። በዚህ ቢያበቃ ጥሩ ነበር። የኦርቶዶክስ ውሸት ቁጥር 2 ውሸት። አሳታሚ የጣና ቅዱስ ቂርቆስ አባቶችና አንድነት ገዳም፣ እናቶች አንድነት ገዳም። ማነው መጽሐፉ? ድርሳነ ጽዮን ማለት ነው። ያው ጽዮን የሚጠሉ ይፈሩ ይላል። እዚህ ጋር ድርሳነ ጽዮን ይል ነበር። Fade አድርጎ ነው ቀለሙ ማለት ነው። ይሄ ያሳተሙበት መስቀል ሁሉ fade አድርጓል። የታተመበት ዓመተ ምህረት screenshot አድርጋችሁ ይዙ። ስልክ ቁጥር፣ አድራሻ ይኸው ባህር ዳር ገዳሙ ማለት ነው። የገዳሙ አድራሻ እዛ ያለውን ይኸው ባህር ዳር ማለት ነው። ደውሎ መጠየቅ ብቻ ነው። ጣና ቂርቆስ፣ የጣና ቂርቆስ አባቶችና እናቶች አንድነት ገዳም እዛ የአራቱ ጉባኤያት መምህር የሆኑት አዲስ አበባ መጠየቅ ትችላላችሁ። አባ ገብረ ኪዳን ግርማ የርዕሰ ገዳማት ወአድባራት ጣና ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያተ መጽሐፍት ምስክር መምህር መስከረም 2017 ታተመ ማለት ነው። የዚህ ገዳሙ የአራቱ ጉባኤያት መምህር ናቸው ማለት ነው። አባ ገብረ ኪዳን መጠየቅ ነው። ይኸው በዚህ መጽሐፍት ላይ ምን ይላል? በይነልህም ሰለሞን ጋር የሄደው በስንት ዓመቱ ነው ይላል። በይነልህም ወደ አባቱ ወደ ሰለሞን ጋር ሄደ ብሎ የሚለው ገጽ 56 ድርሳነ ጽዮን ቁጥር ምዕራፍ 16፣ ማን ምዕራፍ 16 አልኩኝ፣ ምዕራፍ 15 ቁጥር 7 ማለት ነው። ያው ምዕራፍ 15 እዚህ ጋር ቁጥር 4 ያልቃል፣ እዚህ ጋር ቁጥር 7 ላይ ያልቃል ማለት ነው። ምን ይላል እዚህኛው ክፍል ላይ? በስንት ዓመቱ ሄደ ይላል። ለእርሱም 25 ዓመት በሆነው ጊዜ በይነልህም እዚህኛው ላይ ስንት ብሎ ነበር? 22 ዓመት። እዚህኛውስ ላይ 25 ዓመት በሆነው ጊዜ ሰልፍንና የፈረስ ግልቢያንም ተማረ። የአራዊት አደንንም ለጉልምስና የሚያስፈልገውን ሁሉ አጠና። ለንግስቲቱም ለእናቱ ማለት ነው የአባቴን ፊት አይ ዘንድ እሄዳለሁ አላት። በእስራኤል አምላክ በእግዚአብሔር ፍቃድ ወደዚህ መልሳለሁ አላት። በስንት ዓመቱ? በ25። ይህን ማን ያሳተመው? ገዳሙ።
ይህን ማን ያሳተመው? የኢትዮጵያ ቋንቋዎችና ጥናትና ምርምር ማዕከል፣ አዲስ አበባ ዩኒቨርሲቲ። ተርጓሚው ዶክተር ስርግው ገላው፣ አንቱ የተባሉ ሰው የሚታወቁ ማለት ነው። አሁን ዶክተር ሆነዋል። የት የት እንደታተመ የለም። እዚህኛው በ25 ዓመቱ ወደ እስራኤል ሄደ ይላል። እዚህኛው ደግሞ በ22 ዓመቱ ነው። ማነው? እዚህኛው በ25 ዓመት፣ እዚህኛው በ22። ሌላውን ድምር ሲመጡ እናወራ ነበር። ሌላውን ታሪክ ወንድሞች እናቶች፣ 10 ዓመት ሙሉ ነው social media ላይ እያንዳንዱን ኦርቶዶክሳውያንን ጥሪ ያቀረብኩላቸው በዚህ ጉዳይ። ጠላታችሁ ይጥፋ፣ አንድም አልቀረበም። አንድም ምን አላለም፣ አልቀረበም። መናፍቃኑ እንዲህ ብለው እና ከመናፍቃኑ መናፍቃኑ እንደዚህ ብለውና እንደዛ ብለው መናፍቃኑ በቃ ይሄ ነው ሙያቸው። መጥተው በመጽሐፍት እውቀት አያወሩም፣ አያወሩም፣ አያወሩም። ስለዚህ ታቦቱ ኢትዮጵያ ኦርቶዶክስ ቤተክርስቲያን እጅ ላይ የእግዚአብሔር የቃል ኪዳኑ ታቦት የተባለው ሌዋውያን ካህናት እንደዚህ ይሸከሙት የነበረው ማለት ነው። እንደዚህ ይሸከሙት የነበረው አሸካከሙ እንደዚህ ነው። ይሄ ታቦት ኢትዮጵያ ውስጥ የለም። በአራት ነጥብ የተዘጋ እውነት ነው የምነግራችሁ። የለም፣ የለም። እህተ ማርያምም እኔ ጋና አለ ብላ ያለችው ውሸቷን ነው። Okay። በዚህ ታቦት ጉዳይ ካቶሊክ ብቻ፣ የካቶሊክን አላውቅም፣ እኔ ጋር አለ ብላ ስትል አልሰማሁም። ሁሉ ተነስቷል ነው የሚለው። አለን ብለው የሚሉ ሁሉ የላቸውም። እውነቱን ልንገር፣ 3000 ዓመት ሙሉ መነኩሴ እየጠበቀው የሚኖር፣ ጳጳስ ፓትርያርክ የማያየው ቢኖርም ለሀገርም ሰላምንም ምንንም ያላመጣ ማለት ነው። አለ እየተባለ ትውልዳችን በሐሰት ቅድም መርጌታ ሲናገር እንደነበረው ማናቸው የአለቃ ገብረሐና ታሪክ እሱን ነው ያስታወሱትና እንደዛ አይነት ነው። ከዚህ ይልቅ አበሳችሁን አትጥበሱ ወንድሞቼ እናቶቼ። እግዚአብሔር አብ በአዲስ ኪዳን ላይ ልጁን ኢየሱስ ክርስቶስን እንጂ የሰጠው ለመዳኛ ብሎ በእህተ ማርያም በኩል ታቦት አይሰጥም። ይሄ ተራ የባልቴቶች ወሬ። ጽዮን mute አድርጊው፣ ጽዮን mute አድርጊው። ምንድን ነው ያልኩት? ተራ የባልቴቶች ወሬ ነው አልኳችሁ። እህተ ማርያም የምትባል ወይ ደግሞ አንድ ስንዱ በምትባል ሴትዮ በእሷ በኩል ታቦት ለኢትዮጵያውያን አይሰጥም፣ አልሰጠምም። ኦርቶዶክስ ተዋሕዶ ቤተክርስቲያን በምትባልም ቤተክርስቲያን በኩል ታቦት ለኢትዮጵያም ሕዝብ ለዓለምም አልሰጠም። እግዚአብሔር ለኢትዮጵያውያንም ለዓለምም የሰጠው ልጁን ነው። የባህሪ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ልኮታል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ሰጥቷል። ልጁ ያለው ሕይወት አለው ነው ብሎ የሚለው። ታቦት ያለው ሕይወት አለው አይልም። የለም ወንድሞች እናቶች፣ አትልፋ አልኩ። የዘመንህን ቁጥር ጨርሰኸው ዘላለምህ በመቃብር እንዳይዘጋ ጌታን ሳታውቁት እንዳትሞቱ ቀን ሳለ ዛሬ ተብሎ በሚጠራበት ቀን ወደ መጽሐፍ ቅዱስ እውነት ተመለሱ። መጽሐፍ ቅዱስን አንብቡ። የምነግራችሁ ስለምወዳችሁ ነው። የምንነግራችሁ ስለምንወዳችሁ ነው። በቃ ከጌታችን ከኢየሱስ ክርስቶስ በቀር እግዚአብሔር አብ እንድንድንበት ሌላ የሰጠን ምንም አይነት ቅርጻ ቅርጽ ምንም አይነት ነገር የለም ነው ብዬ የምልህ፣ የለም። እግዚአብሔር መንፈሱን ሰጥቶናል። እግዚአብሔር ልጁን ሰጥቶናል። ልጁ የውድ ነፍሱን እስከ መስጠት ድረስ በመስቀል ላይ ሞት ወዶናል። አለቀ። ልጁ ያለው ሕይወት አለው ብሎ የሚል ነው መጽሐፍ ቅዱስ የሚነግረን። የእግዚአብሔር ልጅ የለው ሕይወት የለውም። በቃ ሕይወት እንዲኖር ትፈልጋለህ? ታቦቱም አለን፣ ጽላቱም አለን፣ ግማደ መስቀሉም አለን፣ እንትኑም አለን፣ እንትኑም አለን እያልክ እንደ ሕፃን ልጅ ሁሉ የኛ ነው እያልክ ብለህ ከማለት ውጣና ልጁ አለኝ። ልጁ ካለስ በቂ ነው። በቃ ከበቂ በላይ ልጁ ካለ በቂ ነው። ልጁ ካለ ምን ያስፈልጋል? ልጁ ስላለኝ እኔ ምንም አያስፈልገኝም። ለመዳኔ ምንም አያስፈልገኝም። ወንድሞች እናቶች፣ ልጁ አለን። እግዚአብሔር በቂ ነው። የአባቶቻችን አምላክ እግዚአብሔር ምንድን ነው?
በቂ ከበቂ በላይ ነው። ኢየሱስ ክርስቶስ ካለህ በቃ አንተ ሁሉ አለህ እኮ ነው የምልህ። ልጁ ያለው ሕይወት አለው ነው ብሎ የሚለው። የእግዚአብሔር ልጅ የሌለው ሕይወት የለውም፣ ሕይወት የለውም። የእግዚአብሔር ልጅ የሌለው ሕይወት የለውም። ልጁ ግን ካለህ በቂ ነው። ስለዚህ እኔ ለዚህ ትውልድ የምንነግራችሁ እግዚአብሔር በቂ ነው ነው የምንለው። ኢየሱስ በቂ ነው። ሌላ በሱ ላይ አትደርብ። ብትደርብም አያዋጡም፣ አያድኑም፣ የዘላለምን ሕይወት አይሰጡም። ጌታ ብቻውን ግን በቂ ነው። ወንድሞቼ እናቶቼ፣ ይህን እውነት ነው የምንነግራችሁ። ወደ እግዚአብሔር ሀሳብ ተመለሱ። ወደ ጌታ ወደ ኢየሱስ።